ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ፣ ደህና ናችሁ ወይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም እንደተለመደው አንድ አስተማሪ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬው ታሪክ ላይም ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ቀጥታ ወደ ታሪኩ አብራችሁኝ ሁኑ። የዛሬው ባለታሪኬ ሰሚር ይባላል። ታሪኩም የሆነው እዚህ እኔ የምኖርበት ስዊድን ሀገር ነው። ሰሚር ገና የ15 ዓመት ልጅ እያለ እንጀራ እናትህን ገለሃል ተብሎ ወደ እስር ቤት ይገባል ማለት ነው። እንዴት ነው ይሄ የሆነው? እና ሰሚር እናትና አባቱ እሱና አንድ ወንድሙ ሆነው አብረው ይኖሩ ነበረ። እና አብረው በሚኖሩበት ሰዓት ያው ልጅ ነው እሱ ገና የዛን ጊዜ 15 ዓመቱ ነው። ከዛ ከ15 ዓመቱ በጣም እታች ሆኖ ነው እና እናቱ ተነስታ እቤት ለቃ ትጠፋለች። እና እናታቸው በምትሄድበት ጊዜ ልጆቹ ከአባታቸው ጋር ለመኖር ይገደዳሉ። ሁለቱ ወንድ ልጆች ማለት ነው። እና አባት ሁል ጊዜ ያው ስለ እናት ጥላችሁ ሄደች፣ አትወዳችሁም፣ በቃ እናንተን ስለማትፈልጋችሁ ነው ጥላችሁ ሄደችው እያለ በቃ ብዙ ጊዜ አባትየው ለሁለቱም ወንድ ልጆች እንትን ይላቸዋል ማለት ነው። በቃ ምንድን ነው የሚባለው ይሄ በቃ ይሄ የጥላቻ እንትን እሷን ያው ለእሷ ያላ ልጆቿን እንደማትፈልግ እንደማትወዳቸው ለዚህ እንደሆነ ጥላቸው እንደሄደች ነው ሁሌ እየነገራቸው ያሳደጋቸው ማለት ነው። እና እዚህ ሀገር ያው ሁሉ ልጆች መብትም አላቸው፣ ይፈልጋሉም። ሴትዮዋ እናት ከጠፋች ከተወሰነ ጊዜ በኋላ ያው ምርጫ ተደርጎ ነበር ከፈለጉ እናታቸው ጋር ሄደው እንዲኖሩ ሲባል ልጆቹ ሁለቱም አንፈልግም፣ በተለይ ትልቁ አንፈልግም ሲል ትንሹም ይከተልና ትንሹም አልፈልግም ይላል ማለት ነው። ትንሹ ገና የ12 ዓመት ልጅ ነው። ነው 12 ዓመት የሆነው ገና የታሪኩ ሲሆን ነው። ከዛ በፊት በጣም ልጆቹ ሁለቱም ገና ትንሾች ናቸው እድሜያቸው። ሁለቱም በቃ ያኛውም ይሄን ተከትሎ አባትም እኔ ያሳድጋለሁ ብሎ ልጆቹን ይዞ ይቀመጣል ማለት ነው። እናትም ትሄዳለች። ግን እናት የሄደችበት ምክንያት ልጆቹ የሚያውቁበት በቃ ምንድን ነው የሚባለው፣ አትፈልጋችሁም እናንተን ስለማትፈልጋችሁ ነው እሷ ተነስታ ጥላችሁ ሄደችው። እና በቃ እንደዚህ ይሄ እንትን ልጆቹን እንትን እያደረጋቸው መጣ። ምንድን ነው ለእናታችሁ ያላቸው ነገር በቃ አትፈልገንም፣ ከኛ ጋር መሆን አትፈልግም፣ እኛ ያው አትወደንም አይነት ስሜት ማለት ነው። እና በቃ ከአባታቸው ጋር ሆነ ህይወታቸው ቀጠለ። በዚህ መካከል ላይ አባት ሌላ ሚስት ያመጣል፣ ሚስት ያገባል ማለት ነው። በቃ ልጆቹም እየኖሩ ከሴትዮዋም በጣም ጥሩ ሰው ነች። አዲስ የመጣችው ሚስት አብረው ልጆቹ አብረው ከእሷ ጋር አብረው ይኖራሉ። ሰውየውም እንዳላለ ግን ሰውየው በጣም የሚገርም ሰው ነበረ። ቤት ውስጥ በጣም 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 ከመጠን በላይ ነው ይህችን ሴት የሚበድላት፣ የሚደበድባት፣ የሚጨቁናት። ልጆቹ ያሉ ልጆቹ አባታቸውን በጣም በጣም ነው የሚፈሩት፣ በጣም ነው የሚያከብሩት። አንዲትም ቃል መናገር ድፍረቱ የላቸውም፣ አይናገሩም። ምክንያቱም በጣም ነው አባታቸውን የሚፈሩት ሁለቱም ማለት ነው። ስለዚህ ቤት ውስጥ ግን የሚያዩት ነገር በጣም በቃ የሚያስፈራ፣ ሴትዮዋ በጣም ነው የምታሳዝነው። ሁልጊዜ መደብደብ ነው፣ ሁልጊዜ ማልቀስ ነው፣ ሁልጊዜ በቃ እሱ ሲመጣ መንቀጥቀጥ ነው። ያው እነሱ ልጆች ናቸው፣ እነሱም እንደ ፈሪዎች ናቸው፣ ምንም ማድረግ አይችሉም። ስለዚህ በቃ ዝም ብሎ ህይወታቸው በዛ ሁኔታ ይቀጥላል። አባታቸው ቤተክርስቲያን ላይ በጣም በጣም ተሳታፊ፣ በጣም ይሄ ምንድን ነው የሚባለው ይሄ ቅን ሰው፣ ሰው ወዳጅ፣ ረጂ ምናምን በቃ በጣም የሚወደድ ነው በአካባቢ ምናምን። ቤት ውስጥ ግን ሲመጣ ሌላ ሰው ነው ለልጆቹም። ልጆቹም ብዙም እንትን ባይላቸውም ግን ይሄ እንዲፈሩት ከሱ እንዲህ ውልፍት የሚባል ነገር የለም። ፈርተውት አክብረውት የሚለውን ነገር ሰምተው ነው የሚኖሩት ማለት ነው ልጆቹ ሁለቱ። በዚህ መካከል ላይ ያለ አንድ ቀን ሌሊት ላይ ሌሊት ትልቁ ሰሚር አልሰማም። ትንሹ ይቀሰቅሰውና ቶሎ በል ና ና ብሎ ይቀሰቅሰዋል። ቀስቅሶት ልክ ተነስቶ ድምፅ ይሰማሉ፣ ጩኸት ምናምን ይሰማል። ሩጦ ተነስተው ወደ ሳሎን ሲሄዱ ልክ ሲያዩ ልክ አባት እናትን፣ እቺ የእንጀራ እናታቸው ነው ማለት ነው፣ ልክ እየደበደበ እየወጋት ምናምን በጩቤ ምናምን ይደርሳሉ፣ ያያሉ፣ ሁለቱም ያያሉ። በቃ ትልቁ እሱ ትልቅ መሆኑ ነው። ትንሹ ወደኋላ ያደርግና እሱ ወደፊት ቀድሞ እንትን ያደርጋል። ልክ ወዲያው ልክ እሱን ሲያደርጉ ሁለቱም ደንግጠው ሩጦ ተመልሰው ወደ ይመለሳሉ፣ ወደ መኝታ ቤታቸው ይመለሳሉ። ከዛ በኋላ አባት ወዲያው ይመጣና ትልቁን ሰሚርን ደብቅልኝም አይደለም ትዕዛዝ ነው፣ ይህንን ወንጀል የፈጸምኩት እኔ ነኝ ትላለህ፣ አንተ ነህ፣ አለበለዚያ አንተንም ወንድምህንም እገላችኋለሁ ይለዋል ማለት ነው።
ሲለው እንዳልኳችሁ አስተዳደጉ በጣም እንትን የሚያደርግ ነው። በጣም ፈሪ ነው። በጣም ነው የሚፈራው። እሺ ይላል። በቃ ምንም ይቆማል፣ ጸጥ ብሎ ይቆማል። ምንም እምቢ ማለት የማይችልበት ሁኔታ ውስጥ ነው ያለው። ከዛ ጸጥ ብሎ ይቆማል ልጁ። አባት ተነስቶ የኛውን ልጅ ይዞ ይሄዳል ከቤት። ይሄ ልጅ የዚህ ልጅ ስራ ምን ይሆናል? ይሄ አባት የለበሰውን ልብሶች ምናምን፣ ይሄ ደም በደም የሆነውን ነገር፣ የአባትን ነገር ጠቅልሎ መጣል፣ የሆነ ነገር ማድረግ። ከዛ በኋላ ለፖሊስ ራሱ ይደውላል ልጁ። ሰሚር ራሱ ይደውልና አይ እኔ ነኝ የገደልኳት፣ እኔ ነኝ እንጀራ እናቴን የገደልኳት ሲል ያው እንጀራ እናት ነች። ይሄ ልጅም ያው 15 ዓመት ጎረምሳ ነው። ስለዚህ ምንድን ነው ወዲያው ፖሊስም ወዲያው ነው accept ያደረጉት። ምንም ሰውየውን ሊገምቱም አልቻሉ። ምክንያቱም ሰውየው ደጅ ላይ ያለው ስምም በጣም በጣም ጥሩ ስም ነው ብያችኋለሁ። ስለዚህ ምንም ብዙም ፖሊስም ሊገምት አልቻለም። በቃ እኔ ነኝ ይላል። ገና የ15 ዓመት ወጣት ነው። እዚህ ሀገር ደግሞ ወዲያው እንደ 15 ዓመት እድሜያቸው ገና ምንድን ነው ለአቅመ አዳም ያልደረሱ ልጆች ሲሆኑ ወደ ሌላ ማለት መጀመሪያ ይታይ ይባላል የጤና ሁኔታ፣ ከዛ ደግሞ የወጣቶች እስር ቤት አለ። እዛ ነው የሚላኩት እንጂ ቀጥታ ዋናው እስር ቤት አይገቡም። እንደዛ ይደረግና ይሄ ልጅ እዛ ይገባል። ከዛ ለማንም መናገር ትንሹም ወንድሙ ያውቃል በተወሰነ መልኩ፣ ምክንያቱም አባት ሲያደርግ ነው ሁለቱም ያዩት። ይሄም ጸጥ ይላል፣ ይሄም ጸጥ ይላል። ሌላው ቀርቶ ሁለቱ ወንድማማቾች እርስ በርስ እንኳን መነጋገር አልቻሉም። ይመጣል፣ ይጠይቁታል። ያው በጣም ቀላል ነው እዚህ ሀገር እስሩ ለወጣ ማለት ሰው ገሎ እንኳን እዚህ ሀገር የመጨረሻ የመጨረሻ እንትኑ በጣም ትንሽ ነው የሚባለው እና አብዛኛውን ጊዜ ደግሞ ከጤና ከምናምን የአእምሮ እክል ጋር ምናምን ስለሚገናኝ በጣም እንትን ነው የሚያደርጉት። እና ልጁ anyway እንደሱ ሆኖ እንደዚህ ጥብቅ ያለ ስራ አይደለም የታሰረው፣ ግን ያው የወጣቶች ማቆያ አለ፣ እዛ ነው ያለው። ያው እንደገደለ ግን በቃ እሱም አምኗል። እሱ ራሱ ለፖሊስ የደወለው። ምንም ወደዛም ወደዚህም ማለት ምንም መረጃ ማስረጃ ምናምን የሚባል ነገር ውስጥ አልሄዱም። ወዲያው እዛው እስር ቤት ውስጥ እንዲቆይ ይደረጋል ማለት ነው። ከዛ በኋላ በሚገርም ሁኔታ ልጁ አባቱ ከዛ በኋላም ይመጣል፣ ይጠይቁታል፣ ይሄዳሉ። ወንድምም ይመጣል። አሁን ልጁም እዛ ከሆነ በኋላም እድሜው እያደገ ቢሄድም እድሜው እያደገ ቢሄድም መናገር አሁንም በጣም ይፈራል ሰሚር ማለት ነው። ምክንያቱም አሁንም ወንድሜ ከሱ ጋር ነው የሚኖረው። ስለዚህ አሁንም ወንድሜ የሆነ ነገር ያደርግብኛል ብሎ ነው የሚፈራው። በቃ ምንም አባቱ መጥቶ እንደ normal ሰው መጥቶ ያው እሱ ያደረገውን የፈጸመውን ወንጀል በልጁ አላኮ ልጁ ምንም ምንም ነገር በማያውቀው በጣም ጎበዝ ተማሪ፣ በጣም ወደፊት የዚህ ሀገር የስዊድን በቃ ይሄ በቃ በጣም አንደኛ የሚባል ይሄ ምግብ አብሳይ cook ነው የምሆነው። በቃ እንደሱ ነበር dream ኡ የሚሆን። በጣም ምግብ ማብሰል ይወዳልና እንደሱ እሆናለሁ የሚል ልጅ በቃ በጣም ስንት ነገር ለስንት ነገር ራሱን የሚያበቃ ልጅ ነበረ ማለት ነው። እና በዚህ ሁኔታ ልጁ እስር ቤት ውስጥ ረጅም ዓመት ይታሰራል። ከዛ በኋላ መጨረሻ አካባቢ ላይ ከእስር ቤት ያው ይለቀቃልና እስር ቤቱ no አልተለቀቀም። እዛው እያለም በቃ አባቱ ሲመጣ ወንድሙም ሲመጣ ሁለቱም ለማውራት ይፈልጉና፣ በተለይ ወንድማማቾች ለማውራት ይፈልጉና ሁለቱም ድፍረት ያጣሉ። ለራሳቸው አውጥተው እንኳን መናገር ይፈራሉ። ይሄኛውም የራሱን ይዞ ቁጭ ይላል፣ ያኛውም የራሱን ይዞ ቁጭ ይላል። ወንድሙ በቃ እንትን ያደርጋሉ። ምንድን ያኛውም መሄጃ የለውም፣ እናታችንም ጥላን ሄዳለች አትፈልገን የሚል ስሜት ስላለ ለማንም ሳይናገር ግን ምን ይሆናል፣ በዛ ይታመማል። በቃ ማለት በቃ ይሄ እንዴት ነው ስሜቱን አይናገርም፣ የሆነውን ነገር አይናገርም፣ አባቱን ይፈራል። ግን ደግሞ ምን አድርጎም እንትን ይበል፣ ምን አድርጎም ግልጽ አድርጎ ይናገር፣ አባቱንም ይፈራል፣ ለወንድሙም ይፈራል። ያው ጥላቻው እንዳለ አለ። አባቱ ላይ ያለው ጥላቻ አለ፣ እናቱ ላይ ያለው ጥላቻ አለ። ለምንድነው እናቱ ጥላቻ ያለበት? ለምንድነው ጥላን የሄደችው? እሷ ጥላን ባትሄድ ኖሮ፣ እሷ እኛን ብትይዘን ኖሮ፣ ወይ እሷ ደግሞ እኛን ብትፈልገን ኖሮ ይሄ ሁሉ ነገር አይሆንም ነገር ነው። ምክንያቱም አባቱ ለምን እናቱ እንደሄደች የሚያውቀው ነገር የለም። በዚህ ሁኔታ ውስጥ እያለ ወደ መጨረሻ አካባቢ ላይ አንድ ሰው ያገኛል ማለት ነው። አንድ ሰው ማለት ምንድነው? የአባቱ ዘመድ ነው። ከዛ በቃ እንዲህ ቁጭ ብሎ ሊጠይቀው ሄደው ሲያወሩ ምናምን ለምንድን ነው ከዛ በጣም ይበሽቅና ያው ከእሱ ጋር ሲያወራ ሲነጋገሩ ያው እናታችንም ስለማትፈልገን እና እናታችሁ ለምን እንደማትፈልጋችሁ ታውቃለህ ወይ ምናምን ሲለው አይ በቃ አትፈልግም፣ ከኛ ጋር መሆን አትፈልግም፣ እኛን ልጆቿን ስለማትፈልግ ነው ጥላን የሄደችው፣ ጥላን የጠፋችሁ ለዛ ነው። አይደለም እኔ እንድትጠፋ አድርጌ ነው ይላል። ያ እንደ አጎት ነው የሚያዩት ያኛውን ሰው ማለት ነው። ምንድን እና አባታችሁ ለእኔ ገንዘብ ከፍሎኛል፣ ገንዘብ ከፍሎ እናታችሁን እንድገላት ገንዘብ ከፍሎ የነበረ ሄጄ ወዲያው ነገርኳት። ገንዘብ ልክፈልህ ብሎ አልተቀበልኩትም፣ ግን ልክ ሲለኝና ከኔ ጋር ሲስማማ ሄጄ ነገርኳት። እናታችሁ ህይወቷን በቃ ማስመለጥ ስለነበረብኝ ነገርኳት። ለዛ እናታችሁ የጠፋችሁ እንጂ እናታችሁ እናንተን ጠልታችሁ አይደለም። ከዛ በቃ ይደነግጣል፣ ግራ ይገባው። ምክንያቱም እሱ ሲሰማ የኖረው ምክንያቶች እናታቸው ጥላቸው የሄደችበት ምክንያት ሌላ ነው። አሁን ደግሞ እዚህ ጋር የሚሰማው ያለው ምክንያት ሌላ ነው። በጣም እደነግጣለሁ አለ። በጣም በቃ ይገርመኛል። ከዛ በዚህ ሁኔታ ውስጥ እያለ በቃ እሱም ከዛ ከእስር ቤት ይፈታል። እንደሱም ብሎ መናገር አልደፈረም። ጸጥ ነው ያለው። ጸጥ አለ። አንድ በጣም በዛ ውስጥ ሆኖ ያው እዚህ ቀላል ነው ሰዎች አንድ ጓደኛ ነበረችው፣ ከእሷ ጋር አብሮ ነው ያለው። ከወጣም በኋላ ያው እንትን ያደርጋል። ግን አሁንም አልተፈታም ይሄ ነገር፣ ለማንም አልተናገረም። ትንፍሽም አላለም። ወንድሙም ዝም፣ እሱም ዝም፣ ሁሉ ነገር ዝም ዝም ነው። እና በዚህ መካከል አባትየው እንደገና ሌላ ደግሞ ሚስት ደግሞ ያገባል። አሁን ደግሞ ሌላ ማለት ነው። ከዛ ኑ በቃ ሰርግ ነው ላገባ ነው ምናምን ብሎ በቃ በጣም ምንም ምንም አሁንም ምንም እንዳልተፈጠረ በቃ ልክ ሲጠራ ምናምን አለ። በቃ የሆነ ውስጤ ያለ በቃ በጣም አዘነ ለዚህ ለሴት ደግሞ በጣም አዘንኩኝ አለ ይሄ ልጅ ማለት ነው። ይጋባሉ፣ አብረው መኖር ይጀምራል። በቃ አለ ከቀን ወደ ቀን አለ ደግሞ ምን ሊሆን ይሆን፣ ደግሞ ምን ሊሆን ይሆን፣ በጣም በጣም እፈራለሁ አለ፣ በጣም ደነግጣለሁ አለ። በዚህ መካከል ላይ አንድ ቀን ትመጣለች እሷ ትመጣና ሰሚር ትለኛለች አለ፣ ልንገርህ አንድ ነገር ትለኛለች አለ። ከዛ በጣም ነው የደነገጥኩት አለ። ምንድን ነው ስላት አለ አባትህ እኮ ነግሮኛል፣ አንተ እንዳልገደልክ ነግሮኛል እና ራሱ ገሎ በአንተ እንዳሳበበ በደንብ ነው ያወቅኩት እና በደንብ ነው ያወቅኩት ስትለኝ አለ በጣም ደነገጥኩኝ አለ። እንዴት ሊነግራት ቻለ? እንዴት ሊሆን ቻለ? አሁን ደግሞ እሷ ምን ልትሆን ነው? በቃ እሷማ ይሄንን ካወቀች ይሄንን እንትን ካደረገች አሁን ደግሞ እሷን ወይ የሆነ ነገር ሊያደርግ በጣም ተጨነቅ። እሷ ይሄንን ጠዋት ብላኝ አለ ማታ ነው ከዛ ቤት ወጥታ የጠፋችው አለ። የለችም አለ። በቃ አልተመለሰችም። የት እንዳለችም አድራሻውም አይታወቅም። ሄደች ሄደች አለ ጠፋች ምናምን ተብሎ ሲወራ በጣም ደስ አለኝ አለ። በጣም በጣም ደስ አለኝ አለ። በቃ እንኳን ሄደች እንኳን ራሷን አስበለጠች ብዬ በጣም ደስ አለኝ አለ። ጠፋች፣ እስካሁን ድረስ አግኝቷት ሁሉ አያውቅም። ወዴት እንደሄደች ሁሉ አይታወቅም አለ። በቃ ብላኝ ቤቱን ለቃ ነው የሄደችው አለ። እና ከዛ በኋላ መጨረሻ ላይ እሱም እንደሱም ከሆነ በኋላ አባት መታመም ይጀምራል። ከዛ ሁለት ልብ ነኝ አለ። ይሄ እልኩም ንዴቱም ቁጭቱም ጥላቻውም ውስጥ ያለ አለ። ደግሞ በአንድ በኩል ደግሞ አለ አባት ነው አለ። በቃ የነበረብኝ ተጽዕኖ ይሁን ምን ይሁን አለ ደግሞ አልቻልኩም አለ። ከዛ ይታመማል። ሲታመም መጀመሪያ አካባቢ በታሪክ አይኑን ማየትም አልፈልግም፣ መነጋገርም አልፈልግም፣ ማየት አልፈልግም ነበር አለ። በኋላ በኋላ ላይ በቃ ከዛ ሳስበው አለ በቃ ታሟል እንግዲህ ከዚህ በኋላ ታሟል ብዬ መሄድ ጀመርኩ። ሆስፒታል ሄድኩኝ፣ ጠየኩት። ከዛም በኋላ በቃ ቁጭ በሉ አላለም። መጨረሻ አካባቢ ላይ ሊሞት በቃ በጣም ትንሽ ሲቀረው ሲሞት በቃ ልጄ በቃ ይቅርታ አድርግልኝ፣ በቃ እንግዲህ ያው ስህተት ሰርቻለሁ፣ ስህተት ፈጽሜያለሁ፣ ይቅርታ አድርግልኝ፣ ያው ህይወትህን አበላሽቻለሁ፣ ይቅርታ አድርግልኝ አለ። ሊሞት አካባቢ አለ። ከዛ ተበሳጨሁኝ። ማለት አውቀዋለሁ ባይለኝም አውቀዋለሁ ምንም እንትን እንዳልሆነ የእሱ ጥፋት እንደሆነ በደንብ ነው የማውቀው። ግን በቃ ህይወቴ መበላሸቱ በቃ በጣም እንትን አደረገኝ አለ። እንደሱም ሆኖ በቃ እኔስ ደግሞ ብዬ ሳስበው እኔስ ብሆን ደግሞ በቃ ምንም ማድረግ አልችልም ብዬ ይቅርታ መጨረሻ ላይ ይቅርታ አደረኩለት አለ። መጀመሪያ አካባቢ ሊሞት ነው፣ በጣም ታመመ፣ ሊሞት ነው፣ በቃ ሊሞት ደስ አለኝ አለ። በቃ የሆነ እሰይ በቃ የሆነ መገላገል ስሜት ተሰማኛል። እሰይ በቃ እንደሱ የሚባል ሰው በህይወቴ ውስጥ አይኖርም ከዚህ በኋላ ብዬ ደስ አለኝ አለ። በኋላ ላይ ትንሽ ቆየና ደግሞ አለ የሆነ ውስጤ ዝን ነገር የሆነ ውስጤ የሆነ ነገር በቃ ደግሞ ተሰማኝ አለ። ለምን እንደሆነ አላቅም ነው የሚለው። አሁን ድረስ ሲጠየቅ እኔ አላቅም ለምን እንደሆነ እንደዚህ እንደተሰማኝ አለ። መጨረሻ ላይ አባታቸውን ሞተ። ልክ ሲሞት አለ የሆነ በቃ እንደ free በቃ የሆነ ነፃ የሆንኩ ነገር መሰለኝ። ከዛ ያ ነገር ልክ አባቱ ከሞተ በኋላ ነው እሱ ይፋ ያወጣው ማለት ነው። ይፋ ወጣ፣ ሄደ፣ ፍርድ ቤት ሄደ፣ ፖሊስ ጣቢያ ሄደ። እንደገና ማለት ስሙን ይፈልገዋል። ምክንያቱም አልገደለም፣ ምንም ነገር አላደረገም፣ ስሜ እንዲጠራልኝ እፈልጋለሁ አለ። ስለዚህ እዛ ቀጥታ ሄጄ እንደገና እና ብዙ ጊዜ ፈጀ፣ ወደ 30 ዓመት ፈጀ አጠቃላይ ማለት ነው። እና እሱ ነፃ እንደወጣና አባቱ እንደገደለ እንትን ለማድረግ ወደ 30 ዓመት አካባቢ ፈጀ። እንደዛ የመጀመሪያ የእነሱ ወላጅ እናት የነበረችውን ሊገላት እንድትገደል ገንዘብ እሰጣለሁ ያለበት ብዙ መረጃዎች መጡ፣ ብዙ ምናምን መጡ። ልጁ መጨረሻ ላይ ልጁን ወንድሙም እሱም ሁለቱም ሁሉም እንትን አደረጉ። ምክንያቱም ያው ይሄ አለ አይደል ይሄ ልጁን አሽከር ጭንቅላቱ ነው ቅይር ያደረገው እኔ ነኝ በል ብሎ። ስለዚህ በሱ ፍርድ ቤቱ እንደገና ይሄን ልጅ ነፃ ብሎ በነፃ በቃ ወጥቷል። መጀመሪያም ወጥቶ ነበረ፣ ግን ከዛ በኋላ ይሄ ሰው የመግደል ወንጀሉ ከሱ ራሱ ነፃ እንደሆነ እስሩ ምናምኑ ግን በቃ ህይወቱ እዛ ነው እንትን ያደረገው ማለት ነው። ይሄ ሰውዬ እንዲህ ሽማግሌ ሰው ትልቅ ሰውዬ ሆኖ የሱ ህይወት እሱ ፈልጎ እሱ ወይም ደግሞ ንዴቱ ምናምኑ መወጫ አድርጎ ያችን ምስኪን ሴት ገሎ ይሄን ልጁን እንደገና ደግሞ የልጁን ህይወት ልጁንም እንደገደለው ቁጠሩ እና በጣም ነው የሚያሳዝነው። እና ብዙ አይነት ሰዎች አሉ። አንዳንድ ጊዜ እናት ስለሆነ አባት ስለሆነ አባቴ አታረግም እናቴ እንትን አታረግም የሚባል ነገር የለም። አንዳንዴ አንዳንድ በቃ የተረገመ ሰው ይሄ ልጄ ነው፣ ይሄ ጎረቤቴ ነው፣ እቺ ህፃን ናት፣ ይሄ ትልቅ ነው የሚሉት የሚያስቡት ነገር አይደለም። እንዲህ አይነት ወንጀሎችን ስታዩ እንትን ታደርጋላችሁ። ሰዎች ምን ያህል እንደሚሄዱ፣ ምን ያህል እንደሚከፉ፣ ሰዎች በማን ላይ እንዴት እንደሚከፉ አንዳንዴ ከሩቅ ብቻ አይመጣም። አብዛኛው ወንጀል በእርግጥ ከሩቅ አይደለም የሚመጣው፣ ከቅርብ ነው እዛው የሚፈጸመው ወንጀሉና ከዛሬው ታሪክ የምንማረው ይሄ ሰው የአስተዳደግ ውጤት ልጆቹን እንዴት እንደዚህ እንደሚያደርጋቸው፣ እንዴት በራስ መተማመናቸው ጠፍቶ፣ እንዴት ፍራቻ አድሮባቸው፣ እንዴት ሆኖ ልጁ እንደዚህ እንደሆነ። 15 ዓመት ማለት ትንሽ እድሜ አይደለም። ማወቅ ይችል ነበረ። ለፖሊሶች ሁሉም ቢናገር እዚህ ሀገር identity ጠቅላላ የእነሱ ሁኔታ ተደብቆ የት እንዳሉ እንኳን እንዳይታወቁ ተደርጎ ልጆቹን መውሰድ ይቻል ነበር። ግን ይወቅ አይወቅ ያፍራቻው ይሁን የአባቱን የሚፈራው ነገር ይሁን በቃ የእድገቱ ውጤት ልጁን ዝም እንዲል አደረገው። ፈራ፣ በጣም ፈራ። እና ቤተሰብ ምን ያህል ጫና እንደሚያደርግ ልጆች ላይ በጥሩም ጎኑ በመጥፎም ጎኑ ማለት ነው። ስለዚህ ይሄ ሰው ልጁ 15 ዓመቱ ነው፣ ጎረምሳ ነበረ። ግን እንደሱም ሆኖ ፈሪ ነው። በሚገርም ሁኔታ ስለፈራ፣ ለወንድሙ ሕይወት ለሱ ሕይወት ስለፈራ፣ አባታቸውን እድሜያቸውን ሙሉ እየፈሩት ስላደጉ አውጥቶ መናገር መድፈር ስላልቻለ ሙሉ ህይወቱን ገበረ። በዚህ ላይ ሰው ገለሃል ተብሎ፣ አንድ ሰው ባላደረገው ነገር ሰው ገለሃል፣ ሰው በአሰቃቂ ሁኔታ ገለሃል ተብሎ ይህን ሁሉ ጊዜ እስር ቤት ቆየ ማለት ነው። እና ቤተሰብ፣ እያንዳንዱ ቤተሰብ ለልጆቹ ምን ያህል ኃላፊነት እንዳለበት፣ ምን ያህል ነገር እንደሚያደርግ፣ እንዴት ተጽዕኖ እንደሚያደርግባቸው፣ መጥፎም ጎኑ እንደዚህ ይህን አድጎ በጥሩ ጎንም ደግሞ ልጆች ሲያድጉ ደግሞ እንዴት ልጆች ደግሞ እንዴት ሆነው እንደሚወጡ ነው ከዛሬው የምናየው። አብራችሁኝ ስላላችሁ አመሰግናለሁ። በሌላ ታሪክ እስከምንገናኝ ድረስ ደህና ሁኑ። ቻው።